የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ኸርትዝ የሚያስተላልፈውን ፕሮግራም አሁን ጀመረ። ውድ የአማራ ልጆች ሆይ፣ በአባት ርስትና በሚስት የለም ዋዛ የሚል የአማራ ተረት አለ። ተረቶቻችን፣ ምሳሌዎቻችንና ብሂሎቻችን የእኛ የማንነት መገለጫዎቻችን ናቸው። የአማራ ሕዝብ ከአያት ከቅድመ አያቱ ሲወርድ ሲዋረድ የመጣውን ርስቱን ተቀምቷል። ባለቤቱን ካልናቁ አጥሩን አይነቀንቁ ነውና የወያኔ ትግሬዎች የአማራውን ሕዝብ ንቀውታል። ስለናቁትም አጽመ ርስቱንም ቀምተውታል። ከጎንደር ቃፍታ ሁመራ፣ ወልቃይት፣ ጸለምት፣ ጠገዴ እንዲሁም ከወሎ እንዳመሆኒ፣ ራያና ዘቦ፣ ኦፍላና አላማጣ የአማራ አባቶቻችን ውርስ የሆኑት መሬቶቻችን በወያኔ ትግሬዎች ተቀምተናል። የአማራ መሬቶች ናቸውና ለባለቤቱ ለአማራው እስኪመለሱ ድረስ ትግላችን ላፍታ እንኳን አይቆምም። በወያኔ ትግሬዎች ባርነት የሚማቅቁትን የእነዚህ አካባቢዎች አማሮች ለማንነታቸው በሚያደርጉት ትግል ሁሌም አብረናቸው ነን። የዚህ ትግል አንጸባራቂ ኮከብ የሆኑትንና የአማራ ማንነትን ጥያቄ ያነሱት የንጋት ኮከብ ጀግኖቻችን እነ ኮሎኔል ደመቀ ዘውዴን ነጻነታቸውን እስኪያገኙ ድረስ በአጋርነት ከጎናቸው እንቆማለን። የአማራ የማንነትና የሕዝባችን ነጻነት ጥያቄ በልመና ሳይሆን በትግላችን ይመለሳል። ድሉ የአማራ ሕዝብ ነው። ክቡራትና ክቡራን አድማጮቻችን እንደምን አመሻችሁ። የዛሬ ዝግጅታችንን ቅደም ተከተል ላስተዋውቃችሁ። እንደተለመደው በመጀመሪያ የዕለቱን ዜና እናቀርባለን። ከዚያም አጠር ያለች ወቅታዊ የሆነች የአማራ ድምፅ ራዲዮ ርዕስ እንቅስት ትኖረናለች። በመቀጠልም የአማራውን የማንነት ጥያቄ ያነሳው የሰሜን ጎንደር አካባቢ ሕዝብ ዛሬ ያለበትን ሁኔታ አስመልክቶና የአካባቢው ሕዝብ ራሱን ለመከላከል እያደረገ ያለውን ተጋድሎ፣ አማርኛ ተናገራችሁ ተብለው በወጣቶች ላይ የደረሰውን ሁኔታ አስመልክቶ መረጃውን የምትሰበስብልን እህት ጋር ሰፋ ያለ የቃለ መጠይቅ ቆይታ ይኖረናል። ጊዜ የሚኖረን ከሆነ ደግሞ ሙዚቃዎች እንጋብዛችኋለን። የተከበራችሁ አድማጮቻችን ከዚህ ቀጥሎ ዜናዎቹን እናቀርብላችኋለን። በቅድሚያም ርዕሰ ዜናዎቹ። የኮሎኔል ደመቀ ዘውዱ የተከሰሱበት አንዱ ክስ የዋስ መብት ፈቀደላቸው። የአሸባሪነት ክስ ግን ማየት የሚችለው ጠቅላይ ፍርድ ቤቱ ብቻ ነው ተባለ። ህወሓት የአማራን ሕዝብ እንደገና በጎሳ ለመከፋፈል አዲስ ሴራ እየሸረበ መሆኑ ተረጋገጠ። ከሽሬ የተነሳውና ወደ አርማጭሆ የዘለቀው የወያኔ ትግሬዎች ጦር ከጅምሩ ፈተና እየገጠመው ነው። የወያኔ ትግሬዎች መንግስት ጎንደር የነበረውን የአጋዚ ጦር ወደ አርማጭሆ ልኳል፣ አካባቢውንም በደረጃ መድቦታል የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። በኮሎኔል ደመቀ ዘውዱ የክስ መዝገብ ላይ ትላንት ሐሙስ የዋለው ችሎት ኮሎኔል ደመቀ ዘውዱ የዋስ መብትን ማስጠበቅ ይችላል የሚል ብይን ሰጥቷል። ከጎንደር የደረሰን ዜና እንደሚጠቅሰው በኮሎኔሉ ላይ ሌላም የሽብርተኝነት ክስ ስላለና ይህም ለዚህ ፍርድ ቤት ከአቅም በላይ ስለሆነ የኮሎኔል ደመቀ ዘውዱን የሽብርተኝነት ክስ መመልከት የሚችለው ጠቅላይ ፍርድ ቤት ነው በማለት ውሳኔ አስተላልፏል። ይህ እንደ ኦርኬስትራ ሙዚቃ በደንብ የተቀነባበረ ጨዋታ መሆኑን ጎንደር ሆይ ስማ እንልሃለን። ይህ ፍርድ በመጀመሪያ ኮሎኔል ደመቀን ለዋስ ደፍሮ የሚመጣ ሰው የለም በሚል ህሳቤ የተቀነባበረ ሲሆን እንግዲህ ዋስ ስላጣ በአሸባሪነቱ ክስ ወደ አዲስ አበባ ጠቅላይ ፍርድ ቤት መሄድ ይገባዋል በሚል ሰበብ ኮሎኔሉን ጥላና ከለላ ሆኖት ካለው የጎንደር ሕዝብ በመነጠልና አዲስ አበባ በመውሰድ እንዳሻቸው ለማድረግና ለማሰቃየት ከዚያም ጥፋተኛ ነኝ ብሎ እንዲያምን ለማስገደድ የታሰበ ሴራ መሆኑን የወያኔን ስራ ተንታኞች ያስገነዝባሉ። ስለዚህም ይላሉ ተንታኞቹ፣ ስለዚህም ጎንደር ሆይ በተለመደው ጀግንነትህ አሳህን ከውሃ አውጥተህ እንዳይወስዱትና እንዳይጠብሱት ጀግናህን ተከላከል። ጎንደር ኮሎኔል ዘውዱን አሳልፈህ የሰጠህ ዕለት እያንዳንድህ እየተለቀምክ ትበላለህና የአንድነት ማሰሪያህን ኮሎኔል ዘውዱን አሳልፈህ እንዳትሰጥ ሲል የአማራ ምሁራን ይመክራሉ። ከሽሬ ትግራይ የተነሳው አማራውን ትጥቅ የማስፈታት ዘመቻ ገና በአርማጭሆ ሲጀመር የወያኔ ትግሬዎች ዘመቻውን የጀመሩት ከታች አርማጭሆ አሽሬ በኩል ነበር። ወያኔዎች በድንገት ቢመጡም ለጊዜው በአካባቢው የነበሩት የአማራ ማንነት ተጋዳዮች ውስጥ ሶስቱ በአበራ ጎባው መሪነት ከነሙሉ ድርጅቱ በድንገት የመጣውን የወያኔ ጦር ዶጋው ላይ ገጠሙት። የወያኔው ጦር ከአማራ ማንነት ተጋድሎ ሰዎች ጋር በቁጥር ሲነጻጸር በ10 እጥፍ ይበልጣቸው ነበር። ያም ሆኖ ጀግናዎቹና አበራ ጎባው ከወያኔ ወታደሮች 20ዎቹን ገድለው ሌሎቹን ማቁሰላቸውን ከስፍራው የደረሰን መረጃ ይጠቁማል። በዚህ ውጊያ ላይ የአማራ ማንነት ተጋዳይ የሆነው አበራ ጎባው መስዋዕትነት ሲከፍል፣ ሌላው ከእርሱ ጋር የነበረ የአማራ ተጋዳይ ቆስሎ መያዙም ታውቋል። ስለ ሶስተኛው የአማራ ተጋዳይ እስካሁን ድረስ ምንም መረጃ ባይኖርም አምልጦ ከሌሎች የአማራ ማንነት ተጋዳዮች ጋር እንደተቀላቀለ ይገመታል። ይህ በዚህ እንዳለ በአሁኑ ሰዓት የአማራ ማንነት ተጋዳይ ደጀኔ ማሩ በሶሮቃና በዳንሻ መካከል ልዩ ስሙ ማይደሊ በተባለው ቦታ ላይ እየተካሄደ ያለውን ውጊያ በቆራጥነት እየመራው ይገኛሉ። ውጊያው ከትላንት በስቲያ የጀመረ እስካሁን እንደቀጠለ ነው። ከዚህ በተጨማሪ ሐሙስ ሌሊት በሰሜን ጎንደር ሳንጃ ወረዳ ውስጥ አብደራፊ ከተማ ትጥቁን እንዲፈታ ተጠይቆ ፈቃደኛ ያልነበረው አንድ የአማራ ኃይል አባልና ሁለት ፖሊሶች ማንነታቸው ባልታወቁ ሰዎች ተገድለው ተገኝተዋል። ይህንን ተከትሎ ቁጥራቸው በውል ያልታወቀ በአካባቢው በስራ ላይ የነበሩ ፖሊሶችና የአማራ ልዩ ኃይል አባላት ከነትጥቃቸው ህዝባዊ ተጋድሎውን ተቀላቅለዋል። በሌላ በኩል ደግሞ ባህር ዳር ከተማ በቅርብ ርቀት ላይ የሚገኘው እና ወደ አዴት በሚወስደው ጎዳና ላይ ጎርማ ገብርኤል በሚባለው አካባቢ ያለው የአማራ የአድማ በታኝ ካምፕ ግምጃ ቤት መሳሪያ ተዘርፏል። ማንነታቸው ባልታወቁ ሰዎች የተዘረፈው መሳሪያ ከ15 በላይ የነፍስ ወከፍ መሳሪያ ሲሆን ሁለት አስለቃሽ ጭስ መተኮሻ መሳሪያም አብሮ እንደተዘረፈ ታውቋል። በዚህ ላይ የጎንደር ከተማ ፕሪፓራቶሪና ሰርድ ትምህርት ቤቶች ኮከብ ያለው ባንዲራ እዚህ በትምህርት ቤታችን አይሰቀልም በማለት አምጸው ውለዋል። የወያኔ ትግሬዎቹ መንግስት በአሻንጉሊቱ ፕሬዝዳንት በፓርላማ ያቀረበው መፍትሄ ህዝቡን ለማታለል የሚያደርገው ሙከራ ነው ተባለ። የምርጫ ህጉ ይሻሻላል፣ የደሞዝ ማስተካከያ ይደረጋል፣ ፈንድ ለወጣቶች ይቋቋማል፣ ለዚህም 10 ቢሊዮን ብር ተመድቧል፣ የማንነት ጥያቄ በህጋዊ መንገድ መልስ ያገኛል በማለት ለህዝቡ ቃል ቢገቡም ከወያኔ ምንም እንደማይጠበቅ ህዝቡ በግልጽ እየተናገረ ነው። የኢትዮጵያ ህዝብ ጥያቄዎች ወያኔ ትግሬዎች መንግስት ከስልጣን ይውረድልን፣ ህዝባዊ መንግስት ይቋቋም እንጂ የምርጫ ህግ ይሻሻል አሊያም ለወጣቶች ፈንድ ይቋቋም ወይንም ደሞዝ ይጨመር አሊያም ህወሓት ለውጥ ያመጣልኛል የሚል አይደለም። የኢትዮጵያ ህዝብ ጥያቄዎች የመብትና የነጻነት ጥያቄ ነው። ባለፈው 25 ዓመታት ያልመለሱትን ጥያቄ ሲዘርፉና ሲጨቁኑ የኖሩ ባለስልጣናት በአንድ ጀንበር የህዝብ ጥያቄ ይመልሳሉ ብሎ ማሰብ የዋህነት ነው። የኢትዮጵያ ህዝብ ካለፉት ዓመታቶች ብዙ የተማረ ህዝብ ስለሆነ ሊዘናጋና ሊሸወድ አይችልም። ህዝብ ከህወሓት ቀድሞ ስለሄደ ጥያቄው መልስ የሚያገኘው በህወሓት መቃብር ላይ መሆኑን አረጋግጦ በመታገል ብቻ ነው። የኢትዮጵያ ህዝብ ነጻነትና መብት የሚከበረው ደግሞ በወያኔ ትግሬዎች ከርሰ መቃብር ላይ ሲሆን ጥያቄው የግብጽ ወይም የኤርትራ አሊያም የፖለቲካ ፓርቲዎች ሳይሆን የህዝብ ጥያቄ ነው። የወያኔ ትግሬዎች የአማራን ህዝብ እንደገና በጎሳ ለመከፋፈል በትግርኛ ተጽፎ ለህወሓት አባሎችና በእነርሱ ስር ላሉ ተጠርናፊዎች እያሰራጩት የሚገኝ አጭር እቅድ የውስጥ አርበኞች አደባባይ ላይ አውለውታል። ትግርኛው ወደ አማርኛ ሲተረጎም ትንሣኤ ትግራይን አድርጎ ለህዝቡ ይፋ ሆኗል። ለ25 ዓመታት በአማራና በኦሮሞ መካከል ሲጎነጉነው የነበረው ሁለቱን የማጋጨት ስራ የከሸፈበት የወያኔ ትግሬዎች መንግስት በአማራው ላይ አዲስ የመከፋፈል ሴራ ሸርቧል።
ይህ ሰነዳቸው ሲጀምር በመጀመሪያ የአማራን ሕዝብ ከተለያዩ ጎኖቹ ማየት አለብን። በአሁኑ ጊዜ በአማራ ሕዝብ ውስጥ የተለያዩ ብሔር ብሔረሰቦች ይገኛሉ። ቢሆንም ግን ሳይነጣጠሉ እየኖሩ ናቸው። ይህ አንድነታቸው ለትግራይ ሕዝብ አደገኛ ስለሆነ የአማራን ሕዝብ ለመነጣጠል ስለ አማራ የተዛባ ታሪክ ጥናትና ምርምር እየተደረገበት በመጽሐፍ መልክ ተዘጋጅቶ ሕዝብ እንዲጠቀምበት ለማድረግ ጥረት እየተደረገ ነው። በተጨማሪም ይህ ስራ ከባድ ቢሆንም ህወሓት ይህን መጽሐፍ አቅሙ በፈቀደ መጠን በተከታታይ ለማሳተም እቅድ እንዳለው በዚህ አጋጣሚ መግለጽ እወዳለሁ ይላል ሰነዱ። በመጀመሪያ የተዛባ ታሪክ የያዘ መጽሐፍ ታትሞ ለአማራ ሕዝብ ይቀርባል። ከዚያም እርስ በርሱ ሲጣላ ትግራይ ባለርስት ትሆናለች ይላል ሰነዱ። አለበለዚያ የአማራ ሕዝብ ለትግራይ ሕዝብ ምህረት የለውም ሲል አዲሱ የወያኔ ፖሊሲ ያትታል። ከዚህ በተጨማሪም የትግራይን ካርታ ታሪክ የያዘ መጽሐፍ በየጊዜው እየዳበረና እየተሻሻለ ታትሞ ለሕዝብ ይቀርባል የሚል እምነት አለን። ይህ መጽሐፍ የኢትዮጵያን ሕብረተሰብ ስለ ትግራይ ያለውን አመለካከት ከፍ ለማድረግ ሲያግዝ፣ ስለ አማራ ያለውን አመለካከት ደግሞ ለብዙ ዘመን እንዲደቆስ ያደርጋል ብሏል ከውስጥ የተገኘው መረጃ። ስለዚህ አማራ የሆንክ ሁሉ በማንኛውም መንገድ ከአማራነት በታች ምንም ነገር መቀበል ማለት ለወያኔ ሴራ መገዛት መሆኑን ሁሉም አማራ ሊገነዘበው ይገባል ሲሉ የአማራ ልሂቃን ይመክራሉ። ውድ አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከአማራ ድምጽ ራዲዮ ነው። ወያኔ ትግሬዎች መንግስት ጎንደር የነበረውን የአጋዚ ጦር ወደ አርማጭሆ ልኳል። አካባቢውንም በደረጃ መድቦታል። በወያኔ ትግሬዎች ትጥቅ አስፈቺ ስምሪት ክፍል አርማጭሆ ቁጥር 1 አደገኛ አካባቢ ተብሎ ተመድቧል። የህዝቡን መሳሪያ ለመግፈፍ ጎንደር ላይ በወያኔ የተቋቋመው ትጥቅ አስፈቺ ስምሪት ክፍል በጎንደር ክፍለ ሀገር የሚገኙ ወረዳዎችን መሳሪያ ለማስወገድ በሚያደርገው ዘመቻ አስቸጋሪ ይሆኑብኛል ያላቸውን ቦታዎች አንደኛ፣ ሁለተኛና ሶስተኛ አደገኛ በሚል የደረጃ ምደባ አድርጎላቸዋል። በዚህ መሰረት አንደኛ አደገኛ ቦታ አርማጭሆ፣ ሁለተኛ አደገኛ ቦታ ወገራና ዳባት፣ ሶስተኛ አደገኛ ቦታ መተማና ቋራ ሲል መድቧቸዋል። ከዚህ በመቀጠልም አርሶ አደሩ የታጠቀው የመሳሪያ አይነትና ብዛት በዝርዝር ካጠና በኋላ ትጥቁን እንዴት ማስፈታት እንደሚቻል ሁለት አማራጮችን አጽድቋል። አንደኛ፣ በአካባቢዎቹ ተደማጭነትና የመሪነት ሚና ያላቸውን ግለሰቦች በአካባቢው ተወላጅ በሆኑ ሌሎች ግለሰቦች ማስገደል። ሁለተኛ፣ አርሶ አደሩ አዝመራ ለመሰብሰብ በተዘጋጀበት ወቅት በመዝመትና ሳያስቡት በኃይል መሳሪያውን ማስፈታት በሚል ውሳኔ አስተላልፈዋል። ይህንን ጉዳይ ከወያኔ ጋር በመሆን ለማስፈጸም የተመደቡ የብአዴን አመራሮች ተለይተውም ታውቀዋል። ከእኛም ቤት እሳት አለ። የሐምሌ 5ቱ የጎንደር ከተማ ድል ያለምንም ጥርጥር በቅርቡ በአርማጭሆ ላይ ይደገማል ሲሉ የአካባቢ ሰዎች በቁርጠኝነት እየተናገሩ ነው። በመጨረሻም የአሜሪካ መንግስት የወያኔ ትግሬዎች መንግስት በኢትዮጵያ ያወጣውን አስቸኳይ ጊዜ አዋጅ ትክክል እንዳልሆነ ገለጸ። ይህ የአስቸኳይ ጊዜ አዋጅ፣ ይላል የአሜሪካ መንግስት መግለጫ፣ ይህ አዋጅ የዜጎችን መብት ለመጣስ፣ የህዝቦችን ሀሳብ በነጻነት የመግለጽ መብትና የመንቀሳቀስ መብት ለመገደብ፣ የኢንተርኔት አገልግሎቶችን ለማቋረጥ፣ የመሰብሰብና የመደራጀት መብት ለመገደብ ብሎም በሰላማዊ ሰልፍ የመቃወም ነጻነትን ለማፈን ሆን ተብሎ የታወጀ ነው ካለ በኋላ የአሜሪካ መንግስት መግለጫ እንዲህ አይነቱ አካሄድ ህዝብ ለነጻነቱ የሚያደርገውን ትግል እንደሚያበረታታ ጨምሮ ገልጿል። ክቡራትና ክቡራን አድማጮቻችን፣ ዜናውን ከማጠቃለላችን በፊት ርዕሰ ዜናዎቹን በድጋሚ። ኮሎኔል ደመቀ ዘውዱ የተከሰሱበት አንዱ ክስ የዋስ መብት ተፈቀደላቸው። የአሸባሪነቱ ክስ ግን ማየት የሚችለው ጠቅላይ ፍርድ ቤቱ ብቻ ነው ተባለ። ህወሓት የአማራን ህዝብ እንደገና በጎሳ ለመከፋፈል አዲስ ሴራ እየሸረበ መሆኑ ተረጋገጠ። ከሽሬ የተነሳውና ወደ አርማጭሆ የዘለቀው የወያኔ ትግሬዎች ጦር ከጅምሩ ፈተና እየገጠመው ነው። የወያኔ ትግሬዎች መንግስት ጎንደር የነበረውን የአጋዚ ጦር ወደ አርማጭሆ ልኳል፣ አካባቢውንም በደረጃ መድቦታል። የሚሉትና ሌሎች የዛሬ ዜናዎቻችን ርዕሶች ነበሩ።
የተከበራችሁ አድማጮቻችን፣ ከዚህ ቀጥሎ በመርሃ ግብራችን መሰረት አጠር ያለች ወቅታዊ የሆነች የአማራ ድምጽ ራዲዮ ርዕሰ አንቀጽ አለችን። እሷን እናቀርብላችኋለን።
አማራው ዛሬም እንዳትሞኝ ነቅተህ ጠብቅ። ምንም ጊዜው ቢረዝም የመከራ ጊዜ አይረሳም። ያለፉት 25 ዓመታት የትግሬ ወያኔ አገዛዝ በኢትዮጵያ ሕዝብ ላይ የፈጸመው ሁለንተናዊ በደል ምንጊዜም የሚረሳ አይደለም። እንርሳ ብንለው ሊረሳ የሚቻል አይደለምና ላለመረሳቱ ምክንያት የሚሆነውም እያንዳንዱ በደል በድምፅ፣ በምስል፣ በሰነድ ተመዝግቦ የተያዘ ከመሆኑ ባሻገር የበደሎቹ አይነት በዓለም ላይ ያልታዩ ዘግናኝና ሰቅጣጭ በመሆናቸው እንርሳው ብንልም ከህሊናችን ጓዳ ተሽጠው የሚረሱ አይደሉም። ስራ ለሰሪው እሾህ ላጣሪው እንዲሉ 25 ዓመታት አማራውን በአውራ ጠላትነት ፈርጆ የዘር ማጥፋትና የዘር ማጽዳት ወንጀል የፈጸሙበት የትግሬ ነፃ አውጪ ነፍሰ በላ ወመኔዎች እንደ አንበሳ ባገሱበት አደባባይ እንደ ውሻ ጅራታቸውን ቆልፈው እግሬ አውጭኝ ለማለት የኤምባሲዎችን በራፍ በማንኳኳት ላይ እንደሚገኙ መረጃዎች እያመለከቱ ነው። የትግራይ ነፃ አውጪ ድርጅት ወያኔ የመጨረሻው ሰዓት ላይ ሆኖም ጎን ለጎን ኢትዮጵያን እንዴት እንታደጋት ሳይሆን ስርዓቱን እንዴት እናስቀጥለው በሚል በዓለም ላይ አንድ መንግስት ነኝ ብሎ ራሱን የሚቆጥር አካል ሊፈጽመው የማይችል የዜጎችን ሰብአዊም ሆነ ዲሞክራሲያዊ መብት ፍጹም ተጻራሪ በሆነ መልኩ ለ25 ዓመታት በድብቅ ሲፈጽመው የኖረውን ግድያና አፈናን እንዲሁም እስራትን ህጋዊ በማድረግ የአስቸኳይ ጊዜ አዋጅ በሚል በይፋ ጀምሮታል። ዛሬ በአማራ ምድር ዜጎች ጠዋት ወጥተው ማታ መመለስ አይችሉም። ጥረው ግረው ያፈሩትን ጥሪትም በወሮ በላ ቡድኖች ይወሰድባቸዋል። እንደ አይኑ ብሌን የሚቆጥረውን መሳሪያ ለመንጠቅም ቅድመ ዝግጅቶች ተደርገው ወደ ስራ ተገብቷል። በጎንደርና አካባቢው ይፋዊ ጦርነት በአማራ ህዝብ ላይ ታውጆበታል። ይህ መሬት ላይ ያለው እውነታ ሆኖ ሳለ በሌላ በኩል ከወያኔ ውድቀት በኋላ ሊመሰረት የሚችለው መንግስት ማን ሊሆን እንደሚችል ሁለት አማራጮች በመነሳት ላይ እንደሆኑ ለጉዳዮቹ ቅርበት አላቸው ከሚባሉ ወገኖች እየተሰሙ ነው። አንደኛው አማራጭ አገሪቱ ወደ እርስ በርስ ጦርነት እንዳትገባ ካለው የወያኔ መከላከያ ኃይል ውስጥ የተወሰኑ የፖለቲካ ስልጣኑን ይዘው ህዝቡን ያረጋጉ የሚለው ሲሆን፣ ሁለተኛው የተቃዋሚ ቡድኖችን በማግባባት ጊዜያዊ የሽግግር መንግስት መመስረት የሚሉ ናቸው። ከሁለቱ አማራጮች ወይም ሌሎች ታክለው መንግስት የሚመሰረት ከሆነ እንዳለፈው የ1983ቱ ተገቢ ተወካይ የማይኖረው የአማራው ነገድ ሊሆን እንደሚችል መጠራጠር አይቻልም። ይህም የሚሆነው ያለ ምክንያት አይደለም። የመጀመሪያው ምክንያት አማራው በአማራነቱ የተጠናከረ የፖለቲካ ድርጅት የለውም። ሁለተኛው ምክንያት የውስጥም ሆኑ የውጭ ኃይሎች አማራው እንዲደራጅና የፖለቲካ ስልጣን እንዲይዝ አይፈልጉም። በእነዚህና በመሳሰሉት ምክንያቶች ዛሬም አማራው ለአዲስ መጤዎቹ ብሔርተኞች የጥቃት ሰለባ እንዳይሆን ከወዲሁ ነቅቶ መጠበቅ ይጠበቅበታል። ለዚህም ይረዳው ዘንድ በሚኖርበት አካባቢ ሁሉ ራሱንና ወገኑን ከጥቃት ለመከላከል እንዲቻል ራሱን በቡድን ማደራጀትና የተደራጁ ልጆቹን ድምፅ ነቅቶ መጠበቅና ለጥሪያቸው አስቸኳይ መልስ መስጠት ተገቢ ነው። በሌላ በኩል የገበያ ግርግር ለሌባና ለቀማኛ ምቹ ስለሚሆን በሚፈጠረው ግርግር የጥቃቱ ተጠቂ እንዳይሆን በዙሪያው ያሉት እነማን እንደሆኑ ለይቶ ማወቅ፣ ለወገኖቹ ጥሪ ቀድሞ ለመድረስ የሚያመች የግንኙነት ስልክ መዘርጋት፣ የአንዱ ጥቃት የሁሉም፣ የሁሉም ጥቃት የአንዱ እንደሆነ በመገንዘብ የመረዳዳትና የመተጋገዝ ስሜትን ከድሮ በተለየ መንገድ ማሳደግ የግድ ነው። ለዚህ የሚረዳ ዘንድ የመረጃ ልውውጥ በፍጥነት መለዋወጥ ተገቢ ነው። የአማራ ድምፅ ራዲዮ ይህንን ክፍተት ለመሙላት የበኩሉን ድርሻ ለመወጣት ዝግጁ ስለሆነ በየአካባቢው የሚደረጉትን እንቅስቃሴዎች ለዚህና መሰል ጣቢያዎች ማሳወቅ ይበጃል። የትግሬ ወያኔ እኔ ከሞትኩ ሰርዶ አይብቀል እንዳለችው እንስሳ ብሂል የሚከተል ስለሆነ ጠላቴ ነው ብሎ በፈረጀውና ላለፉት 25 ዓመታት ከፍተኛ የሆነ የዘር ፍጅት ያደረገ ስለሆነ በዚህ ህዝባዊ እምቢተኝነት ሙጭጭ ብሎ ከያዘው የስልጣን ማማ ላይ እንዲወርድ በተገደደበት ሰዓት እንኳን አማራውን በሚችለውና ባለው ጊዜ ሁሉ ከማጥፋት ወደ ኋላ ስለማይመለስ አማራው ከዚህ አይነቱ ጥቃት ራሱን ለመከላከል ከምንጊዜውም በበለጠ ራሱን ዝግጁ ማድረግ ይጠበቅበታል። ስለሆነም አማራው በየአካባቢው ራሱን በጎበዝ አለቆቹ እየተመራ የዘር ጠላቶቹ ያሻቸውን ይዘው ወደ ፈለጉበት ቦታ እንዳይጓዙ የራሱን ጥረት ማድረግ ይጠበቅበታል። ከሁሉም በላይ በአማራውና በአገሪቱ ብሔራዊ ጥቅም ላይ ወንጀል የፈጸሙ ቡድኖችና ግለሰቦችን ማንነት እየመዘገበ በመያዝ ለፍትህ ሊቀርቡ የሚችሉበትን መረጃዎች መያዝ አለበት። አማራን ከፈጽሞ ጥፋት እንታደጋለን። ኢትዮጵያዊነት ያብባል። ሞት ለወያኔ! ሞረሽ ወገኔ የአማራ ድርጅት።
ከፋ ኪራ ላይሶን መቁጠሪያው ከእጁ ተስፋው ሳይጠፋ ወይ ባለርሶ የማለደለት ከገረገራው የእናቱ እንባ የአባቱ ጸሎት ምነው አረዳው አገር ያለው ያጣው ከቤቱ ስደት ያላቀን አይደርስሞ የተስፋው ጊዜ መቼ ነው ያቀን? ገና ነው ወይ መቼ ነው ያቀን? አይደርስም ወይ መቼ ነው ያቀን? ገና ነው ወይ መቼ ነው ያቀን? አይበቃም ወይ መቼ ነው ያቀን? መቼ ነው ያቀን? መቼ ነው ያቀን? ሜሮይንና ፋርስን የገዛ እስከ ኑቢያ ማነው ጥንትስ የጥበብ ከኩር ፊተኛ ወዲያ ዛሬ ግንዞ ስደት ሲወጣ ገር ሲያስደንቀው ዝናው ሲናድ አንገት ሲደፋ ማነው ማይቆጨው? ሳውዲ የለቤሩት አኮ ኢየሩሳሌም ተጣለ ከክብሩ ኢትዮጵያዊ ባለም ከሌማቱ ሲያጣን ስደት ላይ ልግር በሊቢያ ሰማይ ሰይፍ አይበላም ነበር። ማንነት በቀል ክብር ሲነካ እንዲህ ነው ለካ። ማንነት ጊዜ ሲለካ እንዲህ ነው ለካ። ቀን ቢከፋ ቀን ቢለካ ቀን ቢከፋ ቀን ቢለካ ወይ አይልም ወይ ዝም ያለው ሰማይ ወገን ሲከፋ ኪራ ላይሶን መቁጠሪያው ከእጁ ተስፋው ሳይጠፋ ወይ ባለርሶ የማለደለት ከገረገራው የእናቱ እንባ የአባቱ ጸሎት ምነው አረዳው አገር ያለው ያጣው ከቤቱ ስደት ያራቀን አይደርስሞ የተስፋው ጊዜ መቼ ነው ያቀን? ገና ነው ወይ መቼ ነው ያቀን? አይደርስም ወይ መቼ ነው ያቀን? ገና ነው ወይ መቼ ነው ያቀን? አይበቃም ወይ መቼ ነው ያቀን? መቼ ነው ያቀን? መቼ ነው ያቀን? ለተፈሪ እጅ እንደነሳው እጆ ለጥቁ መቀመጫው ልክ እንደ ጥንቱስ አለ ወይ ክብሩ? ትናንት እኛም ለዓለም የቆምነው ታሪክ ቢነሳ መቼነቱ ሲገዛ ነበር ዛሬ በቤሳ የእውነቱ ሰው መሪ ይናገር ማንዴላ ማን ነበር ሲከፋው ከኢትዮጵያ ሌላ? ህዝቡም እንደ ገዢ ትናንት ባይረሱ እሳት አልነበረም የወገኔ መልሱ። ማንነት በቀል ክብር ሲነካ እንዲህ ነው ለካ። ማንነት ጊዜ ሲለካ እንዲህ ነው ለካ። ማንነት በቀል ክብር ሲነካ እንዲህ ነው ለካ። እዚህም ቢከፋ እዛም ቢከፋ እንዳትነካ። ቀን ቢከፋ ቀን ቢለካ ቀን ቢከፋ ቀን ቢለካ ቀን ቢከፋ ቀን ቢለካ ቀን ቢከፋ ቀን ቢለካ ቀን ቢከፋ ቀን ቢለካ።
ውድ አድማጮቻችን፣ ከዚህ ቀጥሎ የምናቀርብላችሁ ቀደም ብለን መግቢያችን ላይ እንዳስተዋወቅነው የአማራውን የማንነት ጥያቄ ያነሳው የሰሜን ጎንደር አካባቢ ሕዝብ ዛሬ ያለበትን ሁኔታ እንዴት እንደሆነ፣ የአካባቢው ሕዝብ ራሱን ለመከላከል እያደረገ ያለውን ተጋድሎና አማርኛ ተናገራችሁ ተብለው በወጣቶች ላይ እየደረሰ ያለውን ሁኔታ አስመልክቶ መረጃውን የምትሰበስብልን እህት ጋር ሰፋ ያለ ቃለ መጠይቅ አድርገናል። አሁን ከዚህ ቀጥሎ ይቀርብላችኋል።
ዛሬ ይዘንላችሁ የምንቀርበው እንግዳችን ወይዘሮ ርስቴ መብራቱን ነው። ወይዘሮ ርስቴ ለብዙ አድማጮቻችን እንግዳ አትሆንም። በተለያዩ የብዙሃን መገናኛዎችና የ social ሚዲያዎች ላይ ንቁ ተሳትፎ ያላት የአማራ ሕዝብ መብት አቀንቃኝ ናት። በተለይ የወልቃይት ጠገዴን የማንነት ጥያቄ ተከትሎ የአማራ ሕዝብ ያነሳውን ህልውናውን የማስከበር ትግል ላይ ንቁ ክትትል እያደረገች በተለያዩ መድረኮች ላይ መረጃ ትሰጠናለች። ዛሬም እንዲሁ የአማራ ድምጽ ሬዲዮ ሐሳቧና ስለ ትግሉ ያላትን መረጃ እንድታካፍለን ጋብዘናታል። ወይዘሮ ርስቴ የአማራ ድምጽ ሬዲዮ ግብዣን ተቀብለሽ ለመጀመሪያ ጊዜ እንድንገናኝ ፈቃደኛ ሆነሽ በመገኘትሽ በራሳችንና በአድማጮቻችን ስም ምስጋና ይድረስሽ። ጤና ይስጥልኝ ወይዘሮ ርስቴ።
እኔም አመሰግናለሁ። የአማራ ሬዲዮ ለዚህ ደረጃ መበቃቱ የራሳችን አማራ ብለን የምንጠራው ሬዲዮ ማግኘታችን መቼም ፈጣሪን እናመሰግነዋለን እና ላደረጋችሁልኝ ግብዣ በጣም አመሰግናለሁ።
ወደ ውይይታችን እንግባና ወደ ኮሎኔል ደመቀ ጉዳይ ልውሰድሽ። ኮሎኔል ደመቀ አሁን አማራው ለያዘው ትግል አቀጣጣይ የሆነውን የአማራውን የማንነት ጥያቄ ይዞ የተነሳው ትግል የመራና መስዋዕትነት እየከፈለ ያለ ጀግና ነው። አንቺም በዚህ ላይ የቅርብ ክትትል እንደምታደርጊ እናውቃለን። ኮሎኔል ደመቀ አሁን ያለበትን ሁኔታ እስቲ ግለጽልን ባጭሩ።
እግዚአብሔር ይስጥልኝ። ኮሎኔል ደመቀ ዘውዱ ሁላችን እንደምናውቀው የመተኮስ አርበኛ ብቻ ሳይሆን የህግም አርበኛ ነው። ትልቁ ድሉ ለ TPLF አደባባይ ላይ የዘረረው በህግ ነው። የወልቃይት የማንነት ጥያቄ ሁሉም አታላይ ዛፌም ሁሉ ኮሚቴዎቹም ህግ አለ ብለው በአደባባይ ህዝቡን መብቱ እንዴት አድርጎ መጠየቅ እንዳለበት አንቀጽ በአንቀጽ ምንም TPLF የአንቀጽ ስንዴ ለመለመን ቢያወጣውም እነሱ ግን ህዝቡን እንዲማር መብቱን እንዲያስከብር አማራነቱን ትጥቅ እንዲያደርግ ከአማራ ወገኑ እንዲገናኝ ያደረጉ ጀግኖች ናቸው። ሁላችሁ ታውቁታላችሁ። እንግዲህ የጎንደሩ ሁኔታ ሁላችን ስለምናውቀው አሁን አልዘረዝረውም። አሁን ያለው ሁኔታ ጠንካራ መንፈሰ ጠንካራ መሆኑ ነው የሚነግሩኝ። በጣም የሚያሳዝነው የታገልንበት ለዚህ አልነበረም። ሰው የሚገድል ሳይሆን ሰው የሚያስተምር፣ ልማት የሚመራ፣ የህዝብ ጥያቄ የሚመልስ የተሻለ ስርዓት ናፍቀን ነው ሁላችን በረሃ የገባነው። አወቅንም አላወቅንም በኋላም የተመኘነውን ነገር ለማግኘት ነበር። ዛሬ ግን እንደዚያ ለመሆኑን ይሰማዋል። በተለይ ልጆች ሲመጡ እና የሚመጣውን ነገር ሁሉ በጸጋ እንደሚቀበል መንፈሰ ጠንካራ ነው። የሰላም ትግልም አልጋ ባልጋ ለመሆኑን ያውቀዋል። መስዋዕትነት ያስከፍላል። ስለዚህ በዋስ ይለቀቃል ተብሎ ነበር። እኔ እንኳን አላመንኳቸውም። እንደማያደርጉት አውቃለሁ። ምክንያቱ የትኛው ዲሞክራሲያዊ አሰራር ኑሮ ነው እንደዚህ ያለን የሚያሰራቸው ጥያቄው ለማይፈልጉት በዋስ የሚለቁትና በዋስ የሚለቀቅ እኮ ምን አይነት መሆኑን እኮ እናውቃለን። የአማራ አንድነት የፈጠረ የአማራን ጥያቄ ይዞ የተነሳ ሰው ማን ነው በዋስ የሚፈታው? ስለዚህ በዋስ ይፈቱታል ብዬ አልጠበቅኩም። በዋስ ተብሎ ነበር። አሁን ያው የምንድነው በሰው ግድያ የተባለው ፋይሉ ተዘግቷል ተባለ። አሁን ደግሞ በአሸባሪነት እንጠረጥረዋለን ብሏል ተብሏል። ያው የ TPLF ወኪል ነው የነበረው። እንዲያውም የዋስ መብቱ ሊከበር ይችላል ብሎ ፍርድ ቤት በወሰነው ተናዶ ጥሎ እንደወጣ ያ ከሳሽ ሆኖ የቀረበው የ division የተባለው የትግራይ ተወካይ ነበረ። ከሳሹ ጥሎ እንደወጣ ነው የምናውቀው። በትዕዛዝ አሁን ዋስትና የሚባል እንደማይኖር እናውቃለን። የትኛው ነጻ ፍርድ ቤት ኑሮ ነው እንጠብቀዋለን። እና እስከዚሁ ነው ያለው የኮሎኔል ደመቀ ሁኔታ። ምንም መንፈሰ ጠንካራ ነው። ድሮውም ጀግና ነው፣ አሁንም ጀግና ነው። የሚመጣውን ነገር የሚቀበል ነገር ነውና እንደዚህ ሆነ እንደዚህ ሆነ የምለው ነገር የለም ለማለት ፈልጌ ነው።
አርማጭሆ ውስጥ ለተደረገው የአማራው ራስን የመከላከል እንቅስቃሴ ውስጥ አበራ ጎባው የተባለ የጎበዝ አለቃ እና ጀግና በትግሉ ሜዳ ላይ የመጨረሻውን መስዋዕትነት ከፍሏል።
ከወራሪው የወያኔ አጋዚ ጦርም ብዙ እንደተገደሉ የዜና ምንጮቻችን ዘግበዋል። በዚሁ ዙሪያ ያለሽን ዝርዝር መረጃ ባጭሩ ብትገልጭልን።
አበራ ጎባ በጣም ጀግና ነው። ባይገርምህ የተወለደው እቺ ጸገዴ የምትባለው፣ ጠገዴ ሁለት ነው የሰነጠቁት። አንዱ ጸገዴው ዳንሻ ይዞ የእርሻ ያለበት ትልቁ የሰሊጥና የዕጣን ያለበት ወደ ትግራይ፣ ይደገኛው ጠገዴው ደግሞ ወደ አማራ የተከለለው አርማጭሆ የተባለው ነው። እና ጀግናው አበራው ይህንን ተቀብሎት አያውቅም። እና ድንበራችን ተከዜ ነው ነው የሚለው። ማለትም በዚህ ጉዳይ አንድ ቀንም ተኝቶ አያውቅም። መስሎትም እስከ ኤርትራ ሂዶ ነበር። ከዚያ ጥሏቸው ነው የመጣው። አሁን ግን በአገሩ በመሬቱ የጎበዝ አለቃ ሆኖ በሰላም የሚኖር ሰው ነው። ምንም ግንኙነት የለውም። ባይገርምህ ራሱ የኢትዮጵያ ቴሌቪዥን ሽፍታ አገኘን ሲል በጣም ነው የገረመኝ። እኛም ሸፍተን ነው አዲስ አበባ የገባ ነው እኮ፣ በዚህ ምርጫ አይደለም አዲስ አበባ የመጣ ነው። እንዲያው ሽፍታ ለሽፍታ ሲል በጣም ነው ትዝብት ላይ የሚጥላቸው ነው። ለሽፍታ አይደለም፣ ጀግና ነው። የማንነት አርበኛ ነው። አልበገርም ባይ ነው። በተለይ ወደሱ ወደ አርማጭሆ ሲሄዱ የትግራይ ገበሬ ከግምጃ ቤት ወጥቶለት ነው ጠመንጃ የሚታጠቀው። አይታችኋል። ዳንሻ ባልቴቱ ሳይቀር ክላሽን ያስይዛሉ። አማራ ግን በሬው ሽጦ የያዛት መሳሪያ ናት እና በሰላም ጊዜ ያጌጥበታል፣ ሲነካ ጊዜ ደግሞ ያንካካዋል። ተኩሶ የሚገልበት የሚያጌጥበት ዱላው ነው አማራ። ባህላዊ ዱላው ነው አማራ። ይህንን እንደፈለጉት ለመጨፍጨፍ፣ ለመያዝ፣ ለማረድ ታሪኩ፣ ማንነቱ፣ መሬቱ ለመውረስ ትልቋ ትግራይ ለመገንባት መሳሪያ እናወርዳለን ብለው ሂደው ነው ያገኙት። ግን ምን ጊዜም ሞት ያለ ነው። ጉንፋን ተይዘህም ትሞታለህ፣ በኤድስም ትሞታለህ። ታሪክ ሰርቶ ነው የሞተው። አነጣጥፎ ነው የሞተው። እና ወንድማችንን ያበራ ጉበል መሞት የድላችን ችቦ ነው። አዎ በክብር ተሰውቷል። ግን ገበሬዎቹ እንደሚናገሩት የታጠቀ ገበሬ ነው። ጎበዝ አለቃ ያለበት አካባቢ ነው። አትንኩኝ ባይ ነው። እዚህ ተመርቶ ነው ብዙ የአጋዚ ጦር እንደገደሉና ያው እስካሬናቸውም እስከ መቀሌ እንደሄደ information አለኝ። ይህንን ነው ማውቀው። በእርግጥ እሱ ብቻው 17 እንደገደለ ነው የነገሩኝ። ሌሎቹም የአካባቢ ሰው ብዙ ወታደሮች እንደገደለ ነው የተነገረኝ። ይህንን ያለው information ኑ።
የወያኔን የአስቸኳይ ጊዜ አዋጅ ተከትሎ በአማራው ሕዝብ ላይ ዘመቻ እንደተጀመረ ይታወቃል። በተለይ አማራውን ትጥቁን በማስፈታት ወደ ተከታታይ ግድያና ማፈናቀል የሚያመራ ወይም አማራውን በሰፊው ለማጥቃት የሚያመቻችን የወያኔ ጥረት አካል ነው የሚሉ ብዙ ናቸው። ለዚህ የአማራው ገበሬ በጎበዝ አለቆቹ እየተመራ ያ እንዳይሆን የራስ መከላከል እንደሚያደርግም ትጥቁንም ፈቶ ለቀጣይ ውርደትና ሞት ለሚዳርገው ሁኔታ ራሱን አሳልፎ እንደማይሰጥ ይታወቃል። አማራው ትጥቅ የመያዝ ለዘመናት የነበረው ቋሚ ባህላዊ ቅርሱ መሆኑን ጠቅሰሽልናል። ይህ እየታወቀ ለምን በአማራው ላይ ወይም በተለይ በአማራው ገበሬ ላይ ብቻ ያተኮረ ትጥቅ የማስፈታት ስራ ይደረጋል ትያለሽ? በብዙ ወገኖች ዘንድ ይህ ስጋትን ፈጥሯል። ይህስ በአማራው ሕዝብ ላይ የሚኖረው እንደምታ ምን ይመስልሻል?
እኔ ይሄ አዋጅ የተባለው የትኛው ኑሮ ነውና የትኛው እንዳይቀነስ ነው? እስኪ ሁላችሁ እዩ። የማንበብ፣ የመጻፍ፣ የመናገር፣ የመሰለፍ የትኛው ህግና ቅድም ነግሬያለሁ። እኛ በረሃ ያስተማሩን ህግ ለስንዴ እርዳታ ነው የረቀቀው እንጂ ተግባር ላይ አልዋለም። እንዴ እነ ኮሎኔል ደመቀ እኮ የአማራ ማንነት ይከበር ብለው እኮ ነው አሸባሪ የተባሉት። አማራነት እኮ ነው አሸባሪ እንጂ ሰው መጽሐፍ ይዞ እያስተማረ ይህንን ህግ ነው እያሉ እያስተማሩ እኮ ነው አሸባሪ የሚባሉት ያሉትን። አሸባሪነት ደምህ ነው፣ አማራነትህ ነው፣ ሌላ የለውም። ስለዚህ ይህንን አሸባሪ የተባለው ህዝብ እንደ ልባቸው ለመግዛትና ታሪኩን ለመውረር እንዴ በቅርቡ እኮ ነው በስህተት ነው የሄደው ብለው 10 ዓመት ያስተማሩት ተራራዋ ራስ ዳሽን ያመጡልን። በቅርቡ በስህተት ነው ፈረንጅ ተሳስቶ ተብሎ ላሊበላ የመጣው። ጎንደርም እኮ ለመበታተን እቅድ ነበረ። ስለዚህ ሲተኩሱ የሚተኩስ ገበሬ እንዴት አድርገው ይተኛሉ ታዲያ? ገበሬው ለምን አያስፈቱትም? የጥቅም ጉዳይ እኮ ነው። በእርግጥ እነሱ ተደራጅተው በየዋህነት በኢትዮጵያዊነትን አምኖ ሁሉ ነገር እጃቸው ላይ ነው። ግን ከደርግ በላይ መሳሪያ የነበረው ኃይል አልነበረም። ህዝብ ነው ወሳኙ። አልመሰላቸውም። በይበልጥ አንዱ ሲገሉ ብዙ ደግሞ በደም እየተቀባቡ ምንድነው ወኔ ያለው ዓላማ ያለው የአማራ ትውልድ እየተገነባ ነው። እንኳን ጠበንጃው ሊያስረክብ በውስጡ እሳት እየነደደ እሳት የሚያጎርስ ትውልድ ነው የሚፈጠረው ያለው ራሳቸው በነካኩት ማለት ነው። ከአባቱ ገዳይ የሚኖር ሰው የለም። ከወንድሙ ገዳይ የሚኖር ሰው የለም። ከአጎቱ ገዳይ የሚኖር ሰው የለም። የተሳሰረ ነው። ስለዚህ አዋጁ ወጣ አልወጣ ለአማራ ትግል ምንም ፋይዳ የለውም። ምንም። በእርግጥ መስዋዕትነት ይከፈላል። ሊገሉ ነው፣ ሊጨፈጭፉ ነው። ምንም ሊደረግ አይችልም። በተናጠል እየተጎተትክ ከምትሞት ታሪክ እየሰራህ መሞት ደግሞ አንድ ነገር ነው። ሞት የትም አትቀርም። እና ጠበንጃ ለምን ያስፈታሉ ለሚለው ጥያቄ ለመውረር፣ ለማሸማቀቅ ሌላም ትርጉም የለውም። ለዚሁ ነው ጠበንጃው እንዲያስቀምጥ በተለየ መልኩ ከመጀመሪያም የአማራ ጥላቻ አለው TPLF። አማራ ሲጠነክር፣ አማራ ሲደራጅ፣ አማራ አማራ ነኝ ሲል አይወዱም። ለስልጣናቸው ለትግራይ ትልቁ ጠላት አማራ ነው ነው የሚባለው። ኦሮሞ እንዲያው እንደዚህ ይሆናሉ ተብለው አልታሰቡም ነበር። በጣም የሚናቁ ናቸው። ደቡቦቹ አርሰው መብላት የማይችሉ እንኳን ስልጣን ሊጠይቁ ተብለው የሚናቁ ናቸው። እኔ እስከተማርኩት ድረስ አማራ ግን ተቀናቃኝ ነው ብሎ ስለሚገምት ነው አነጣጥሮ ለሁሉ ነገር አዋጁ ምኑ ምኑ ወደ አማራ የዞረው። በዚህ ጉዳይ ግን አንድ መናገር የምፈልገው ያ የጠሉት አማራ በአማራነታችን ተደራጅተን ሐረር ያለው አማራና ወልቃይት ያለው አማራ አንድ መሆን አለባቸው። ሸዋ ያለው የመራቤቴ ነገ ትጥቁ ሊያራግፉት ነው። ዛሬ አርማጭሆ መጥተዋል። ነገ መራቤቴ ሊሄዱ ነው። አንድ መሆን አለብን። ለዚህ ነው አንድነታችን ማህበራት ፍጠሩብን የምንለው ያለነው። 35 ሚሊዮን የአማራ ህዝብ በአንድ ጊዜ ተነስቶ TPLFን መገርሰስ ይችላል። የታጠቀ ወኔ ያለው ኃይለኛ ህዝብ ነው። የሚፈለገው ጎንደር ነህ፣ አርማጭሆ ነህ፣ ምንድነህ፣ ጎጃም ነህ አይደለም፣ አማራ ነህ። በአማራነታችን ነው የምንጨፈጨፈው ያለነው። የአማራ ማንነት ነው የተነጠቅነው። የአማራ ታሪክ ነው የሚነጠቀው ያለው። አማራ ብለን መነሳት አለብን። ለዚሁ ነው ደግሞ ትጥቅ ቢፈታ ወኔ አለ። ለአማራ እኮ ዱላ ነው የሚፈታም የለም። ለዱላ ደግሞ የበለጠ ዱላ እንዲይዝ ነው የሚያደርጉት። ይህንን ነው መሆን ያለበትም። እነሱ ደግሞ አዋጅ አወጡ አላወጡ ለኛ ምንም አይደለም፣ ምንም አይደለም። የነሱ የፍርሃትና የድንጋጤ ለውጥ ይመስለኛል። እኔ ያልጠበቁት በኦሮሞ አለ፣ ያልጠበቁት አማራው ተነስቷል። ስለዚህ ጥያቄዎቹን መልሰው ህዝቡን ማረጋጋት ይገባ ነበር እንጂ ጭራሽ ዲክታተርነት ተይዞ አዋጅ ተወጥቶ እድሜ ቢቀጠል ኑሮ መንግስቱ ኃይለማርያም በቀጠለ ነበር። ትናንትና መንግስቱ ኃይለማርያም እኛ በትግል እያለን ሽፍታ ይለን ነበር፣ ወንበዴ ይለን ነበር። ዛሬ TPLF በሚናው ደግሞ ለጎበዝ አለቃ ሽፍታ እያለ እያስተዋወቀልን ነው። ይኸውልህ ሽፍታ ለሽፍታ ምን ነው ስም የሚሰጠው? በህዝብ ምርጫ የመጣ ኃይል የለም። ሸፍተህ መብት ማስከበር ነው። ሸፍተው ነው አይደል መብተው ያስከበሩ። እኛ ደግሞ መናገር ብቻ ሳይሆን መተኮስም እንችላለን ነው። አልሸፈተም። አገሩ እቤቱ ነው የሄዱበት። ስለዚህ ይህንን ነው ያለው ሁኔታ፣ የአማራ ሁኔታ ማለት ነው።
አድማጮቻችን፣ ይህን ቃለ መጠይቅ የምናደርገው ከወይዘሮ ርስቴ መብራቴ ጋር ነው። የአማራውን የማንነት ጥያቄ ጋር በተያያዘ በወልቃይት ጠገዴ የሚኖሩ ወጣቶች ለምን የማንነት ጥያቄ ደጋፊዎች ሆናችሁ? ለምን ትግርኛ ብቻ አትናገሩም? ለምንስ የአማርኛ ዘፈን ታዘፍናላችሁ? የመሳሰሉ የወያኔን የዘርና የባህል ማጽዳት ፖሊሲን ያልተቀበሉ ወጣቶች እየተገደሉና ከስራ እየተባረሩ ነው። ይህንንም ባለፉት የአማራው ድምጽ ሬዲዮ ፕሮግራማችን ዘግበንበታል። በዚህ ላይ ተያያዥነት ያለው መረጃ ካለሽ ብትገልጭልኝ።
አሁን በቅርብ ጊዜ ዛሬ ነው የወጣው። የትግራይ መንግስት ምህረት ጠይቆ ሁሉ ወጣት ይግባ ነው ያላቸው። ካሁን በፊት በ84 ይመስለኛል፣ 83 ከገባን በ84 የነበረው ከፋኝ ብሎ ወጣቱ መሮት በረሃ የነበረው ምህረት ተሰጥቷል ግባ ተባለ። ልክ እንደገባ ግን በየወሩ ተለቅሞ ወደ 300 200 ይሆናሉ ነው የሚባል። ምክንያቱም ሰፊ ነው። ከድርኩታን ጀምሮ ኩሊታ ጀምሮ እስከ አድጋባ ያለው ሁሉ ነገር ሰፊ ስለሆነ እኔ በቁጥር ይህንን ለማለት ግን ህዝቡ ከ300 200 ይሆናል ነው የሚለው። እነዚህ ወጣቶች ያን ጊዜ የት እንደገቡ አይታወቅም። ታሰሩ፣ ወደ ትግራይ ተወሰዱ፣ በህይወት ይኑሩ አይኑሩ አይታወቅም። ስለዚህ አሁንም እነዚህ ወጣቶች ምህረት ግቡ ተብለው ከማንም በላይ TPLF ድርጅቴን አውቀዋለሁ፣ ቂመኛ ነው። በምንም ተአምር ቀን ጠብቀው የአማራ ማንነት ያነሳሉ እየተባሉ ሊለቀሙና ያው የተለመደው የአባቶቻቸውን እርምጃ ሊወሰድባቸው ካልሆነ ምህረት ጠይቀው በሀገር ይኖራሉ ማለት፣ በወልቃይት ጠገዴ ይኖራሉ ማለት ይህ አጉል ተስፋ ነው፣ አጉል ተስፋ ነው። ስለዚህ ማንም ሰው እነሱን አምኖ እጁን ሰጥቶ ለእርድ መቅረብ የለበት። ወይ መጀመሪያ ለመውጣት ከወጡ ደግሞ እንደገና ልፍስፍስ ብሎ እነሱ ጋር መሄድ የለበት። መጠንከር ነው ያለበት። ወስደው እንደዚያ እንዳልኩት ስንት እናት፣ ወንድም፣ እህት፣ ሚስት ሬሳቸው የት አለ ምትል መዓት አለች። በህይወት ይኑሩ አይኑሩ ካሁን በፊት በሌላ ሚዲያ ገልጨዋለሁ። እነዚያ የተወሰዱት የተለቀሙት ዛሬ ልጆቻቸው አድገው ትልቅ ስራ ይዘዋል። ከደመኛቸው ጋር ነው የቆሙት። የቆሙት ስለ ውስጣቸው እየተቃጠለ ቀን እየጠበቁ ነው። አሁንም እነዚህ ወጣቶች ሂደው መታረድ የለባቸውም፣ መሄድ የለባቸውም። ይህንን ደግሞ የነሱ ሽጣራ እጅ ለመስጠትና እጃቸው ላይ ለማስገባት የሚያደርጉትን ድራማ መቀበል የለባቸውም። ይህንን ማለት ነው የምችለው።
ወይዘሮ ርስቴ ከነሳሻቸው ትንተና ጋር ተከታይ ጥያቄ ላንሳና እነዚህ የወያኔ መሪዎች አማራው ይቅርታ እንዲጠይቃቸው ማድረግ ለ25 ዓመት የሚያራምዱት ስልታቸው ነው። በአንድ ወቅት አማራን ይወክላሉ የሚሏቸውን አስመራ ወስደው ይቅርታ እንዲጠይቁ አድርገዋል። አሁን ደግሞ የወልቃይት አማራ ልጆችን እና የአማራ ሽማግሌዎችን ትግራይ እየወሰዱ ይቅርታ እንዲጠይቁ እያስገደዱ ነው። በተለይ ወያኔ የብሔር ብሔረሰቦችን መብት ለማስጠበቅ ቆሜያለሁ እያለ ለ25 ዓመት ያላደነቆረንን ያህል የማንነት ጥያቄን ላነሱ የአማራ ልጆች የመኖር ህልውናቸውን መክፈፍ አላበቃ ብሎት ይቅርታ እንዲጠይቁ የሚያደርገው በአማራው ላይ የሚደረገውን የስነ ልቦና ጥቃት ፖሊሲው አካል እንደሆነ የሚያምኑ አሉ። ሌሎችም የወያኔ ቱባ ባለስልጣኖች ከማይቀረው የወደፊት የህግ ተጠያቂነት ለማምለጥ የሚያደርጉት ጥረት አካል ነው ብለው ይወስዱታል። አንቺ በዚህ ላይ ምን ትያለሽ?
የወልቃይት ጠገዴ ማንነት ጠያቂ ሳይሆን የዚያ የአማራ ወኪል ነኝ የሚለው አሻንጉሊት ሳይቀር እኮ ለብአዴኖች እኮ ወኪል የአማራ ወኪል ልካችሁ ለትግራይ ተፈናቃዮች ይቅርታ በሉ ተብለዋል እኮ። የአማራ እናት ልጆቿ ተገድሎባት ገና ከሀዘኗ ሳትነሳ ጥቁር ለብሳ የአማራ እናት ይቅርታ የደም ካሳ ሳይሉ ይቅርታ ሳይሉ ወንበርና ጠረጴዛ ጭነው ለሄዱ በአውሮፕላን ለሄዱ የትግራይ ልጆች የተፈናቃይ ልቅሶ ተቀምጠላንና ብአዴን እንድደርሰን ተብሎ እኮ ሂደዋል። የያዙትን ገንዘብና ደበሱ እንኳን ባናቅ ምን ያህል ዲክታተሮች መሆናቸውን እዚህ ላይ እንዴት ተሸማቀው አማራ ወከልን እንደሚሉት ሁላችን ማየት አለብን። በእርግጥ አማራ አይደሉም። አንዳንዱም እንዲያው እየወጡ ነው በየመስሪያ ቤቱ ትላልቅ መሪዎች የተባሉ እንዲያው በቅርቡ አንዷ ሴት ወጥታለች። እልም አለች የትግራይ ሰው ሆና የአማራ ወኪል ሆና በብአዴን ማዕከላዊ ኮሚቴ ናት። ይገርማችኋል። ሂደው እኔ ያሳዘኑኝ እነዚያ ሽማግሌ ተብለው የሄዱትን ነው። ተፈናቅለው የአማራ ህዝብ ግን በደቡብ ነው፣ በኦሮሞ ነው፣ በምን ነው በሁሉ ቦታ ሲፈናቀል ምንድነው ወፈር ዘመት ናቸው ይገባቸዋል ነው የተባሉት። በእነ ሽፈራው ሽጉጤ እንኳን ደበስ ሊቀመጥላቸው እየተገደል እየተፈናቀል እኛ ወኪል ስለሌለን እነሱ በአውሮፕላን ተወስደው ያ የአማራ ወኪል የሚለው እሱ ሳይቀር ሂዶ ይቅርታ ብሏል። የወልቃይት ህዝብ አይልም። የመጣበት ጉዞ እናውቀዋለን። እንኳን አሁን 35 ሚሊዮን የአማራ ህዝብ ጎኑ አስቀምጦ ብቻውም እንዴት እንደታገላቸው ያውቃሉ። አማራነት እንዳትነሳ የምተንገበግባቸው ያለችም እሷ ናት። አማራ አትበሉ፣ አትስፈኑ፣ አትበሉ በሰለጠነ ጊዜ አሁን ማንነታችን የምንቀይርበት ወደ ባርነት ይህንን ነው ደግሞ። ስለዚህ እነሱማ ከሆነላቸው እኛ ወልቃይቶች ሳይሆን ያ የአማራ ወኪል የተባለው ባህር ዳሩ፣ ጎንደሩ ለትግራይ እጅ ቢነሳ እኮ እሱ ነው የሚፈልጉት። እጅ ነሱ እኮ ነው የሚሉን ያሉት። በቃ ትግራይ እጅ ከነሳችሁ ትኖሯታላችሁ። ለትግራይ ካልተንበረከካችሁ ግን ትገደላላችሁ። አሸባሪ እንላችኋለን እኮ ነው። ይኸው ፈሊጥ እኮ አሸባሪ ነው። ይህንን እኮ ነው ያለው። በዚህ አጋጣሚ ያልገለጽኩት በአማራ ትግል በአማራ መስዋዕትነት ፖለቲካቸው የከሰረ ኃይል በሙሉ ከዚህን እጃቸው እንዲያወጡ እንፈልጋለን። ማንም ሰው በዚህ ትግል የለበት። የማንም ፖለቲካ መሳሪያ አይደለም። የማንነት የህልውና የአማራ ልጆች ትግል ነው። የአማራ ልጆች መስዋዕትነት ነው። እኛ ስንጨፈጨፍ፣ እኛ ስንፈናቀል፣ እኛ ስንል ማንም ፖለቲካ ድርጅት አይደለም የቆመልን። አሁንም በዚህ መነገዳቸው ካላቆሙ አንዴ ደምሂት ይዘውልን ሲመጡ፣ አንዴ ምናምን ሲመጡ ዝም ብለን አናይ። ሁለቱ ግራና ቀኝ እያየን ነው መሄድ ያለብን። TPLF ይወድቃል። ከ TPLF በኋላ እንደገና ባርነት የምንገባበት መንገድ የለም። አንድ ጠላት አለን የተባለ ሁለተኛ አምባገነኖች አናስተናግድም። ስለዚህ በአሁኑ ግራ ቀኝ ሁሉን እያየን ለህዝባችንና የህዝባችንን ጥያቄ የሚመልስ ትግል ደግፈን አንድነት ፈጥረን አቋም ያለው ድርጅትን ከጎናችን አቁመን TPLF ማሸነፍ አለብን። ይህንን ነው ማለት የምንችለው።
ታሪክ እንደሚመሰክረው አምባገነኖች ስልጣንን እስከ መጨረሻዋ እስትንፋሻቸው ሙጥኝ በማለት ህዝብን ስቃይ ከማብዛታቸውን ባሻገር የእነሱንም መጨረሻ የማያምር ነው። ወያኔዎች ሩቅ ሳይሄዱ ከደርግ ብዙ መማር ይችሉ ነበር። እንዳልሽው የወያኔን የወራሪነትና የፋሽስታዊ እርምጃ ህዝብ መመከትና ማክሸፍ አለበት።
አማራውን ራሱን የመከላከል እንቅስቃሴው መቀጠሉ የማይቀር ነው። መንደሩን ቤቱን የሚወርን ጠላት መቀበል ባርነትን መቀበል ይሆናል። ነጻነትና መብትን አሳልፎ መስጠት ነው የሚሆነው። አማራው ደግሞ እንዳልሽው ምንጊዜም ይህ ሁኔታን አይቀበለውም። አማራው በጎበዝ አለቆቹ እየተመራ ሲታገል ችግር አለበት። በተለይ ገበሬው የእርሻ ምርቱን የሚሰበስብበት ወቅት ነው። ባለ በሌለ ወታደራዊ ኃይሉ ወያኔ በአማራው ላይ ከፍተኛ ጫና እያደረገ ባለበት ሁኔታ ገበሬው ከፍተኛ ድጋፍ ያስፈልገዋል። በዚህ የአማራው መሰረታዊ መብትን የማስከበርና ራስን የመከላከል ትግል ውስጥ በውጭም ከተደራጁት ሆነ በሀገር ውስጥ ካሉ ወገኖች እየደረሰው ያለ ቁሳዊ ድጋፍ መኖሩን ታውቂያለሽ?
ለጥያቄያችሁ በጣም አመሰግናለሁ። በጣም የሚያቆስለኝ ነገር ቢኖር ይህን ነው። ትግል መተኮስ ብቻ አይደለም፣ አቋም መያዝ፣ ህልና ሊኖር ይገባል። በጣም ያሳዘነኝ ነገር ብዙ ነገር አለ። TPLF 25 ዓመት ሲቀመጥ ከማንም የጠነከረ ሆኖ አይደለም። የትግል አቅጣጫና ጥንካሬ፣ ትግል በጓደኝነት አይደለም፣ በዓላማ መሆን አለበት። እስቲ ዓላማዬ አማራና አማራነት ነው። በቃ ለዚህ የሚከፈለውን ነገር ዝግጁ መሆን አለብኝ። አለበለዚያ ሌላው በደማበት ፎቶግራፍ እየያዙ ህልና የጎደለው እናደርሳለን እያሉ በህዝብ ደም የሚነግዱ ግን በእውነት የኢትዮጵያ ህዝብ፣ በእውነት የአማራ ህዝብ ሊፈርድባቸው ይገባል። እስቲ ራሳችሁን እዩ። ልጆቹን አስርቦ ፊት ለፊት ግንባር ለግንባር ከጠላት እየተፋለመ ለስብሰባ ስትጠራ ሆቴል ይከራያል፣ አውሮፕላን ይከፈላል፣ ምን ይደረጋል? ቅምጥል ትግል አይደል እንዴ? ለምን basement አንዱ አባል አይተኛም? ለምን ሶፋ ላይ አይተኛም? $100 እኮ ትርጉም አላት። የአንድ ገበሬ እኮ የአንድ ኩንታል ጤፍ ልጆቹ ትቀልባለች። ሌላ ሌላ ብዙ ነገር አሉ የሚያቃጥሉኝ ነገር። ዝም ብለህ ስለተናገርክ እኮ ታገልክ አይደለም። የ$50 ጫማ ምንረግጥ ከሆነ ለምን የ10 ዶላር ጫማ አንረግጥም? የ40 ብሩ ለምን ለዚያ ወገናችን ቆራጥ አልሆነም? የሚያደርስም የሚቀበልም የሚያወጣም ጽናት ያለው መናበብ ያለው መሆን ይገባዋል። አንዱ ነጋዴ፣ አንዱ አሸርጋጅ እንደዚህ የሆነ በህዝብ ደም መቀለድ ግን ጥሩ አይደለም። በእውነት በጣም ያቃጥለኝን 5 ሳንቲም አልደረሳቸውም። 5 ሳንቲም የሚዘርፉት ሌሎች ናቸው። በተስፋ መጣን መጣን የሚሉት እንጂ ገበሬው በራሱ በሬው ሽጦ ጠመንጃው ይገዛል፣ በሬው ሽጦ ጥይት ይገዛል፣ በሬው ሽጦ ልጆቹ ይቀልባል። በሱ ድል በሱ ደም በሞተ ጀግና እየተባለ ፎቶግራፍ እየተያዘ የራሳቸው ኪስ ያደልባሉ። ነከሌ ነከሌ አይደለም። በዚህች ንግግሬ ህልናቸውን እንዲወቅሳቸውና እንዲያዳምጡኝ ግን እፈልጋለሁ። ይህ ብቻ ነው። አንድም ነገር አልደረሳቸው። አንደኛ የትግሉ አቅጣጫ እነዚህ ፎቶግራፍ ይዘው ከሚለምኑ አብሮ የሚሄድ አይደለም። እኛ ጥያቄያችን አማራና የአማራነት ጥያቄ ነው። የአማራነትና አማራ ጥያቄ የማይቀበሉ ሰዎች በአማራ ጀግኖች ገንዘብ እንደሰበሰቡ እንዴት አድርገው ሊልኩት ይችላሉ? የነቃ አማራ ስለጠፋ እኮ ነው። ወኪል ስላጣ እኮ ነው። ሲዘርፉት እኮ ዝም ብለን እያየን ነበር። አይደለም የሚላቸው እኮ ነው የጠፋው። እስቲ ራስን ገምት። ስንት አማራ አለ ዲያስፖራ ራሱ ውጭ ያለ ነው። የአማራ ቲቪ አለ? ቢኖረን ኑሮ እኮ ሁሉ ነገር አይፈጸምም ነበር። ለገበሬው ይደርስለት ነበር እኮ። አንዱ እየተነሳ በጎጥ እየተደራጀ እኮ ነው ፎቶግራፍ እየያዘ የሚሰበስበው ያለ። አትለያዩን ስትላቸው ሌላ ነገር ነው የሚያመጡት።
35 ሚሊዮን ተነስቶ TPLF ማሸነፍ አለበት። ጎንደሬነት የሚከለክለኝ ሰው የለም። ጎጃም፣ ወሎ፣ ሸዋ፣ ኡጋዴን ያለው አማራ ጥላ ያስፈልገዋል። ኡጋዴን ያለው አማራ የሚደርስለት ኃይል ያስፈልገዋል። በአማራነቱ ነው የሚደበደበው ያለው። ለዚሁ ነው ወልቃይት ያለው አማራ፣ ሐረር ያለው አማራ፣ ሸዋ ያለው አማራ አንድ መሆን አለባቸው። የትግራይ ድርጅት በብዛት አይደለም፣ በጽናታቸውና አንድ ስለሆኑ ነው እዚህ ላይ የደረሱት። እኛ ደግሞ ለመከላከል አንድ መሆን አለብን። በጎንደር በጎጃም በምን ምን ምን የሚባለው ይህንን የ TPLF ተልእኮ ያላቸው ሰዎች የሚፈጽሙ ነው። ሊበታትኑ ኪሳቸው ለማደለም የሚያደርጉት ነው። በቃ ይህንን ነው አቋሜ እኔ። ስለዚህ ይህንን ነው እስካሁን ድረስ 5 ሳንቲም እንዳልደረሰ 5 ሳንቲም እንዳስተላከላቸው በዚህ አጋጣሚ ልነግርህ እፈልጋለሁ። ከአንዳንዶቹ ብዙ ተከራክረናል። ከአንዳንዶቹ ተጽፏል። እንዲያው ይህንን ነው ያለው። 5 ሳንቲም አላገኙም ሁሉ።
ይህ ከአንቺ ጋር ያደረግነው ቃለ መጠይቅ የመጀመሪያው ይሁን እንጂ የመጨረሻው እንደማይሆን እርግጠኞች ነን። የአማራው ጉዳይን በተለይ በጎንደርና በጎጃም እየተካሄደ ያለውን የመሰረታዊ መብትን የማስከበርና ራስን የመከላከል ትግል በቅርብ እንደምትከታተይ እናውቃለን። በቅርብ ጊዜ በሌላ ዝግጅታችን ላይ እንደምንገናኝ ተስፋችን ነው። ዛሬ ላደረግሽልን ቃለ መጠይቅ በአማራው ድምጽ አድማጮቻችን ስም እናመሰግናለን።
እኔም አመሰግናለሁ።
ይሰማ በአዋጅ ነገር በኢትዮጵያዊነቱ የማይደራደር አማራ እንዴት ዋልክ እንዴት ነህ ትልቁ አገር ጎንደር፣ እንዴት ዋልክ እንዴት ነህ? ደሞ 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 ባይኔ አትንኩኝ ሲለማየው ጀግናው ወገኔ፣ ደሞ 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 ባይኔ አትንኩኝ ሲለማየው ጀግናው ወገኔ። ደማማ ድማማ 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 ደምዬ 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 አልሰማህም እንዴ አላየህም እንዴ? አልሰማህም እንዴ አላየህም እንዴ? ፋኖ ባሮ ገዳይ በጦር
እስካሁን ያዳመጣችሁት የአማራ ድምፅ ራዲዮ ፕሮግራምን ነበር። ለማስታወስ ያህል የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ሄርትዝ ፕሮግራሙን እንደሚያስተላልፍ እየገለጽን ለዛሬው በዚሁ እንሰናበታለን።